ሰላም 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 ቤተሰብ እንዴት ናችሁ? ሰላም ናችሁ? ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ዛሬ ከፍተኛ መረጃ ይዘን መጥተናል። በተለይ ሀቢባን ላመሰግን ፈልጋለሁ። ሩዋን የምትባል እህታችን፣ ሩዋን የምትባል እህታችን 47 ሺህ ድራም ተበልታ ነበረ። 5,000 ተመልሷል ነው የሚባለው። እቺ ናት እንግዲህ፣ እቺ ከወንድሟ ጋር ሆና የሆነ ድርጅት ነገር ከፍተናል ብለው ሲያጭበረብሩ እስር ቤት ገብታ ነበር። የሌላትን ድርጅት ድርጅት አለኝ ብላ ገንዘብ ወስዳ ምናምን ቤት ኪራይ ሳትከፍል ምን ያደርጋሉ? እስር ቤት ትገባለች። የማንም ብር ይዛ? የእህታችንን የሩዋንን ብር ይዛ ትገባለች። ከዛ ስትወጣ እንግዲህ ዓመት አልፎታል። ምን ይደረጋል? ሩዋን ብሬን ስጪኝ ስትላት እምቢ አለቻት። በቃል ነበር የተነጋገሩት። ሩዋን ደግሞ እግዚአብሔር ሲመክራት፣ ፈጣሪዋ ሲመክራት በጽሁፍ አስደረግ የተባለ በጽሁፍ 47 ሺህ ድራም ከእሷ እንደወሰደች ተደርጎ ተደረገ። ከዛ በኋላ በሚደረግ ጊዜ በወንድሟ ማስፈራራት ይጀምራል። ሩዋን ያለችው ነገር ትክክል ነው። በፍርድ ቤት ተከሶ ልጁ ብዙ ጊዜ ሲመላለስ ሲመላለስ በፍርድ ቤት ጉዳይ ነበረ። ይሄን ነገር ደግሞ ሀቢባ ታውቃለች። ሀቢባ ጋር እኔ ደውዬ ስጠይቃት ዮኒ መጀመሪያ ብሩ ይዋጣላትና የተወሰነ ብር እናግዛትና ከዛ በኋላ ማንነታቸውን አጋልጣለሁ ብላ ሀቢባ ለእኔ ትነግረኛለች። ከዛ ልክ ሀቢባ ምኑን ስታወጣው፣ የዚችን ሌባ ፎቶ ስታወጣ፣ የዚችና የወንድሟን ፎቶ ስታወጣ መታ ማግቤት ቢኒያም ፓስተር፣ የድሮ ፓስተር ቢኒያም ቤት ተገብቶ በደንብ ተደርጎ የእሷ side ተይዞ የሆነ ነገር ብቻ ጭውቴ ተጫውተው ፖለቲካውን ሰርተው ትመጡ። እኔ ገባው፣ ግባና የስሐቅ አላት ስማ ተባልኩኝ። ስሰማ ምንድን ነው የሰማሁት? 47 ሺህ ብር እንደወሰደች ብሩን አለመካዷን፣ ግን guess what፣ ፍርድ ቤት ገብታ በፍርድ ቤት ተከሳ መክፈል የምትችው 2500 ሪያል ነው ተብላለች። ከዚህ ውስጥ የከፈለችው እቺ ሴት ሁለቴ ብቻ ነው፣ እሱም 5000 ሪያል። ይሄን አድርጋ እያለ አሁንም እያለች ያለችው ሀቄ ተበልቶብኛል። ወንድሟ ፍርድ ቤት እየተመላለሰ ነው። አሁንም ሀቢባ ቪዲዮ ስላለኝ መቀመቅ ከተዋለሁ እያለች ነው። ይህችን ብርን እየመለሰች አይደለም። እንደዚህ የሚያጭበረብሩ በምስኪን እህቶቻችን ላይ እኔ የአረብ ሀገር ሴቶች ምን ይሻላችኋል? በመቤቴ ለምንድን ነው ገንዘብ እያመናችሁ የምትሰጡት? ለምንድን ነው የለፋችሁትንም ብር? 40,000 ሪያል እኮ በጣም ብዙ ብር ነው። ለአንድ ለአረብ ሀገር ሴት 40,000 ሪያል በጣም ብዙ ብር ነው። የለፋችሁበትን ገንዘብ የማንም ኮተታም ሌባ ይመጣና አጃጅሏችሁ ምን ብሏችሁ ነገር ይዞባችሁ ይሄዳል። ይሄንን ነው የሚሰሩት። እና ርዋን የተባለችው እህታችን ደም እንባ የምታለቅሰው ከመሬት ተነስታ አይደለም። ሀቋ እቺ ሌባ ዛሬ መጣ ፎቶዋ ስለተለጠፈ ብቻ ፌስቡክ ቲክቶክ የለኝም ብላ ስታጭበረብር የነበረች ሌባ ዛሬ መጣ ቲክቶክ ከፍታ፣ እስከ ዛሬ አልነበረች። ስለዚህ አሁንም ልላችሁ የምፈልገው ምንድን ነው፣ እባካችሁ አረብ ሀገር ያላችሁ እህቶቻችን ብራችሁን ስንታችሁ ተበልታችኋል፣ ስንታችሁ ተሞልጫችኋል። ይህንን ነገር ጥንቃቄ አድርጉ። እቺ ሌባ የእጇ መሰጠት አለባት። በደንብ በደንብ በህግ ተጠይቃ በደንብ አድርጋ መክፈል አለባት። ሙሉ ቢዝነስ የተበላሸ ምን የተበላሸ በዚህ ወጥቶ በዚህ ገብቶ ብላ አሁንም ዋቴ እያደረገች ትገኛለች። የድሮ ፓስተር ቢኒያም ጠበቃ ሆኖ ለእሷ ነው የመጣው። የተበደለችው ያቺ ማስፈራሪያ ደርሶባት ወንድሟ እስር ቤት በፍርድ ሲመላለስ የነበረው የዚች ወንድም፣ የሰደባት ዛቻ ያደረገባት የዚች ወንድም፣ ብሩን የዘረፈችው እቺ አልሰጥ ያለችው እቺ ሆና ሳለ side ይዞ ቁጭ ብሎ አዎ ይጣራ፣ ፍርድ ቤት የሰጠው እኮ እንደዚህ ነው። በፍርድ ቤት ነበር እንዴ ሩዋን ብር የሰጠቻት? ፍርድ ቤት አስጠይቃ ነበር እንዴ? ቢዝነስ እንሰራ ስትባል እሺ እሺ ብላ የሰራችውን በሙሉ ገንዘቧን አምጥታ ሰጠቻት። 47 ሺህ ድራም ቆርጥማ በላች። የሌባ አይነ ደረቅ መልሶ ልብ ያድርቅ። ዛሬ በቃ የቢዝነስ ሴት ሆና እንደዚህ ለብሳ መምጣቷ ነው። በሷ ቤት ልታታል ነው። በሷ ቤት በሃይማኖት ልታገናኝ ነው። ሃይማኖት አይደለም። በሃይማኖት ከሄድሽ እኔ ኦርቶዶክስ ነኝ። ሀቅ ግን ሙስሊምም ይሁን ጴንጤም ይሁን ለምን የሴጣን አምላክ አይሆንም? ሀቅ ቃለው ሀቅ ነው። እኔ ጋ ዋሽተሻል። ብሯን መልሽ፣ ብሯን መልሽ። ሌላ አንጃ ግራንጃ ቅብር ጥሴን አቁሚና የዚችን ምስኪን ደም እንባ የምታለቅስ ሴት በራቁት አድርጋችሁ እናንተ ድራማ ልትሰሩባት ነበር። እግዚአብሔር ግን ሀቅ አለ። Social media የሚጠቅመው አንዳንዴ መልካም ሰዎች አሉ። በዚህ አጋጣሚ ሀቡቲ ምችት ይበልሽ። እግዚአብሔር ካንቺ ጋር ትልቅ ስራ እየሰራች ነው።
እኔም አልፋታም በዚህ ጉዳይ። ስለዚህ ብሯን ከየትም ተበድረሽ ከየትም አድርገሽ አምጥተሽ ብሯን ክፈይ አንቺ ሌባ። ወንድምሽ ደግሞ ዋጋውን ያገኛል። ካሜራ አረጋችሁ ቤት ውስጥ እናንተ ጋር ስትኖር ጥላ ነው የወጣችሁ ይቺ ልጅ ጥላ። ሰላም ብትሆኑ ፍቅር ብትሆኑማ ይቺ ልጅ አብራችሁ ትሆና ነበር። ብትከስሩ ብታይ የምታዝን እህት ናት። እናንተ ግን የዋህነቷን አይታችሁ ቦጥቦጣችሁ ልትበሏት መርዞች ወንድምና እህት ሆናችሁ ስትሰሩ ነበር። እግዚአብሔር ሐቁን አውጥቶላታል። በጣም ባለጌ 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 አረመኔ አረመኔ ሴት ነሽ። እግዚአብሔር የስራሽን ይሰጥሻል። በጣም ባለጌ ሴት ነሽ። ስለዚህ እቺ መሆኗን ሩሃን ስታስለቅስ የነበረው ከነ ወንድሟ እቺ እንደሆነች፣ ባለቤት አላት፣ ወንድም አላት። እቺ አንድ ላይ ሆኖ ነው ሩሃን ሲያስለቅሱ የነበሩትና እያንዳንዳችሁ እያንዳንዳችሁ ይህንን document ብሯ እስኪመለስ ድረስ እንዳትፋቷት በምንም ነገር። ዱባይ ላይ የሰው ብር ቆርጥማ በልታ ቁጭ ማለት አትችልም። ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። አደራ የአረብ ሀገር ሴቶች የሰራችሁትንም ብር ለማንም ዱቄታም እያነሳችሁ አታበድሩ። ቢዝነስ እንስራ ቢሏችሁ እምቢ። እስቲ ምንም ሳይኖራችሁ ማን ነው ቢዝነስ የሚያሰራችሁ? ማን ነው አጠገባችሁ የሚደርሰው? ማን ነው የሚያግዛችሁ? ማንም አያግዛችሁ። ስለዚህ ይህ ነገር አስተካክሉ ለማለት ነው። ሰላማችሁ ይብዛ። ከዚህ ነገር ላይ ተጠንቀቁ። አመሰግናለሁ።